ሴቶች በወንዳ ወንድ ወንዶች በቀላሉ ይማረካሉ። የዚህ ምክንያት ወንዳ ወንድ ወንዶች ሴቶች ሊቋቋሙት የማይችሉትን መስህብ ስለሚገነቡ ነው። ሴቶች እንደ ማንኛውም የተለመደ ወንድ የሚያዩ ከሆነ ይህ ቪዲዮ ላንተ ነው። በዚህ ቪዲዮ ሴቶች ከወንዶች የሚወዷቸውን 7 የወንዳ ወንድ ባህሪያትን አካፍልሃለሁ። እነዚህን ዋና ዋና ባህሪያት በራስህ ላይ መገንባት ከቻልክ ለሴቶች ማራኪና ተወዳጅ ብቻ ሳትሆን በሁሉም የህይወት ዘርፎች ላይ ባሉ ውድድሮች ቀዳሚ መሆን ትችላለህ። አንደኛ፣ ጥንካሬ። ጥንካሬ ከወንዳ ወንድ ባህሪያት ውስጥ አንዱና በሴቶች በጣም የሚወደድ ባህሪ ነው። በአካል ጠንካራ ልትሆን ወይም ፈተናዎችን የማሸነፍ ችሎታ ሊኖር ይችላል። ጥንካሬ የትኛውም ይሁን ሴቶች ክብርን ይሰጠዋል። በአካል ጠንካራ ከሆንክ ሴቶች በአጠገብህ ደህንነትና ጥበቃ ይሰማቸዋል። በአእምሮ ጠንካራ ከሆንክ በሕይወት ውስጥ ሁሉንም አስቸጋሪ ሁኔታዎች በብቃት ማለፍ የምትችል ሰው እንደሆንክ ያውቃሉ። ከእሷ ጋር ባለ ጊዜ ኃላፊነት ለመውሰድ የሚያስችል ጥንካሬ ካለህ ሳታውቀው ለዛ ጥንካሬ ትገዛለች። ነገር ግን እነዚህን ጥንካሬዎች ለማግኘት በሕይወት ውስጥ አንዳንድ ለውጦችን ማድረግ አለብህ። እናም በአካልም ሆነ በአእምሮ ደካማ እንድትሆን የሚያደርጉ ሁሉንም negative ነገሮች መተው አለብህ። ሁለተኛ፣ ኃላፊነት። ኃላፊነት ብስለትን ይገልጻል። ስለ ብስለት ከአፍታ በኋላ እንመለከታለን። ግን በመጀመሪያ ሴቶች የሚጓጉለት ኃላፊነት የሚሰማውን ወንድ እንዴት መሆን እንደምትችል መረዳት አለብህ። በሁሉም የሕይወታቸው ክፍል ለሚያደርጉት ድርጊት ኃላፊነትን የሚወስዱ ወንዶች በሴቶች በጣም የሚወደዱና የሚከበሩ ናቸው። ምክንያቱም ተጠያቂ መሆን አንድ ሰው የራሱን ውሳኔ ማድረግ እንደሚችል ያሳያል። እናም ራሱንና በዙሪያ ያሉትን ሰዎች መጠበቅ ይችላል። ኃላፊነት የሚሰማውን ባህሪ ስታሳይ ከእሷ ጋር ስላለህ ግንኙነትና ለቃልህ ጠንካራ የቁርጠኝነት ስሜት እንዳለ ታሳያለህ። እሷም በግንኙነታችሁ ውስጥ ለኃላፊነትና ለቁርጠኝነት የበለጠ ዋጋ ትሰጣለች። ይህንን ተረዳ። ብስለት የሚመጣው ራሱንና የሚወደውን ሰው መጠበቅና መንከባከብ የሚችል ኃላፊነት እንዳለው ሰው መኖር ስትጀምር ነው። ሶስተኛ፣ ብስለት። ኃላፊነት ብስለትን ይወክላል። ይህም ማለት ነገሮችን ለማድረግ በቂ ኃላፊነትን ስትወስድ ብስለትን ትገልጻለህ። እናም ሴቶች በጥልቀት የበሰሉ ወንዶችን ይወዳሉ። የብስለት አንዱ ገጽታ በስሜት ጠንካራ መሆንና ፈታኝ ሁኔታዎችን በጸጋና በመረጋጋት ማስተናገድ ስትችል ነው። አንድ የበሰለ ሰው ለድርጊቶቹ ኃላፊነት መውሰድና ለሚያደርጋቸው ስህተቶች ተጠያቂ የመሆንን አስፈላጊነት በደንብ ይገነዘባል። ከፍተኛ ጫና ቢያጋጥመውም እንኳን ምክንያታዊ አእምሮውን ተጠቅሞ ትክክለኛ ውሳኔዎችን ያደርጋል። እንደ ልጅ ስሜታዊ አይሆንም፣ ለማምለጥም አይሞክርም፣ ግን በብስለት ይቀበለዋል። በተጨማሪም ብስለት አንድ ወንድ ውጤታማ በሆነ መንገድ መግባባትና አስፈላጊ ሆኖ ሲገኝ ለሴት ልጅ ስሜታዊ ድጋፍና መመሪያን መስጠት እንደሚችል ያሳያል። ይህንን መረዳት በጣም አስፈላጊ ነው። አንዳንድ ጊዜ ሴቶች በከፍተኛ ጫና ወይም በስሜት መለወጥ ምክንያት ከአጋሮቻቸው የስሜት ድጋፍና ምክርን ወይም መመሪያን ይፈልጋሉ። ይህንን መስጠት ከቻልክ ከእሷ ትልቅ ክብርና ፍቅርን ታገኛለህ። አራተኛ፣ በራስ መተማመን። በራስ መተማመን ብቻውን የወንዳ ወንድነት ዋና ምሰሶ ነው። በራስ መተማመን ከሌለ እንደ ወንድ በሕይወት ውስጥ ከፍተኛ አቅም ላይ መድረስ አትችልም። ብዙ ጊዜ ሰዎች የወንዳ ወንድነትን ጽንሰ ሐሳብ ሲያበላሹ ታያለህ። ነገር ግን የወንዳ ወንድ ወንዶች የማይናወጥ በራስ መተማመን የወንድነት ባህል ትርጉም እንዲኖረው ያደርገዋል። ለምን? ምክንያቱም በማንነታቸውና በሚያደርጉት ነገር ስለሚተማመኑና በሱም ሴቶች ስለሚወዷቸው። በራስ መተማመን በግል አንተ ብቻ አይደለም የሚጠቅመው፣ በዙሪያ ካሉ ሴቶች ጋር የግንኙነት ስሜትንም ይፈጥራል። በራስ እርግጠኛ ስትሆን ሴቶች የበለጠ ይወዱሃል፣ ይመኙሃል። ምክንያቱም risk ለመውሰድ አትፈራም። ሐሳብህን ትናገራለህ፣ ላመንክበት ነገር ትቆማለህ። አዳምጥ። በራስ መተማመን ተላላፊ ነው። በራስ የመተማመን ስሜትን ስታወጣ ሴቶች ወደ እነሱ በጣም ይሳባሉ። አምስተኛ፣ ዓላማ። የህይወት ዓላማ የሌለው ወንድ ምንም ዋጋና ትርጉም የሌለው ሰው ነው። አንድ አባባል አለ፣ ዓላማህን ስትከተል እሷም ትከተልሃለች። ይሄ እውነት ነው። ዓላማህን ስትከተል ትርጉም ያለው ህይወት ትኖራለህ። የህይወት ዓላማህንና ግብህን ማሳደድ ግልጽ የሆነ ራዕይ እንዳለህና ያንን ለማሳካት እንደምትጥር ያሳያል። እዚህ ጋር ነው ወንዳ ወንድ ወንዶች የሴቶችን ትኩረት የሚያገኙት። ምክንያቱም በህይወት ውስጥ ዓላማ መኖሩ ተነሳሽነት፣ ከፍተኛ ምኞትና የህይወት አቅጣጫ ያለ መሆኑን ያሳያል። ነገር ግን ትርጉም የለሽ ህይወት የምትኖር ከሆነ ሴቶች ያንተን መፈጠር እንኳን አያስተውሉትም። ምክንያቱም ሴቶች ረጅም ህይወታቸውን መልካም የወደፊት ተስፋ ሊሰጣቸው ከሚችል ወንድ ጋር ነው ማሳለፍ የሚፈልጉት። ይህንን ተቀበልከውም አልተቀበልከውም በዚህ መንገድ ነው ሴቶች ያንተን ደረጃና ዋጋን የሚለኩት። ስለዚህ በህይወት ውስጥ ዓላማ ያለው መሆኑ ከሴቶች ጋር ብቻ ሳይሆን በህይወት ውስጥ ላሉ ብዙ ነገሮች በጣም የተሻለ ነው። ስድስተኛ፣ ትርጉም ያለው መገኘት። ሴቶች በራስ መተማመን ያላቸው መሪ የሆኑና እርምጃ የሚወስዱ ወንዶችን ይመኛሉ። ምክንያቱም አንድ ወንድ በበራስ መተማመን ባህሪው ትኩረትን የማዘዝና የመያዝ ችሎታ ካለው እሱ እንደ ማንኛውም የተለመደ ወንድ እንዳልሆነ ያውቃሉ። አየህ፣ ሴቶች እምነት በሚጣልባቸው የመሪነት ባህሪ ባላቸው ወንዶች በጣም ይሳባሉ። የዚህም ምክንያት ሴቶች ልትጠብቃቸው የምትችል መሪ እንድትሆን ስለሚፈልጉ ነው። ግን ያንን ትርጉም ያለው መገኘት እንዴት ማግኘት ትችላለህ? በመጀመሪያ በራስ መተማመንን መፍጠር ያስፈልጋል። በሰዎች የተሞላ ክፍል ውስጥ ስትገባ በተረጋጋና ጠንካራ በሆነ የእርግጠኝነት ስሜት ወደ ጠረጴዛ ስትሄድ በራስህና በማንነትህ ምቾት እንዳለ ያሳያል። ጠንካራ ትርጉም ያለው መገኘት ሲኖርህ ይሄ በእውነቱ ሴቶችን በጣም ይስባል። ምክንያቱም ወደ አንተ በቀረቡበት ቅጽበት ደህንነትና ጥበቃ ይሰማቸዋል። ይህንን እወቅ። ትርጉም ያለው መገኘት በራስ በመተማመን ስልጣንና ኃይልን እንደመያዝ ነው። ሴቶች በወንዶች ውስጥ በእነዚህ የወንዳ ወንድ ባህሪያት በጣም ይማረካሉ። ሰባተኛና ለዛሬ መጨረሻው ታማኝነት። ሐቀኛ ሳትሆን የሴትን ልጅ ልብ ማሸነፍ አትችልም። ታማኝነት ከሌሎች የባህሪ መገለጫዎች መካከል በጣም የሚያንጸባርቅ ነገር ነው። ሐቀኛ መሆን የመተማመንና የታማኝነትን ትስስር ይፈጥራል። እነዚህ ለረጅም ጊዜ የሚቆይ ግንኙነትን የሚፈጥሩ ባህሪዎች ናቸው። ይህንን እወቅ። ለእሷ ታማኝ ስትሆን እሷም በሁሉም ነገር ታምናለች። ሐቀኝነት በፍቅር ግንኙነት ላይ እምነትና ታማኝነትን ብቻ አይደለም የሚያመጣው፣ በሌሎች የህይወት ዘርፎች ላይ በርካታ positive ወይም አዎንታዊ ውጤቶችን ያበረክታል። ለእሷ ታማኝ ከሆንክ እሷም ለአንተ ታማኝ ብቻ ሳትሆን በሙሉ ህልውናዋም ትወድሃለች። ፍቅሯን እንደ ዝናብ ታዘንብልሃለች። ዛሬ ያወቅካቸውን ነገሮች ወስደህ በህይወት ላይ ተግባራዊ አድርጋቸው። እናም ከፍተኛ ለውጥ ትመለከታለህ። ክቡራን፣ ለዛሬ ይህንን ይመስል ነበር። ሀሳብና አስተያየታችሁን ከስር ባለው የ comment ቦታ ላይ አካፍሉ። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እንገናኝ። ሰላም ቆዩልኝ።